የ3 ደቂቃ እውነት። ሰዎች አሁን የሚያውቁህ ወደፊትም የሚያስታውሱህ በሁለት ነገር ብቻ ነው። በአሁን ጊዜ ሰዎች ስላንተ ሲያስቡ ወደ ሀሳባቸው የሚመጣው ከሁለት ነገር አንዱ ነው። አንደኛው በፈታኸው ችግር ወይም በሌላ አባባል መፍትሄ በሰጠኸው ችግር፣ ሁለተኛው ደግሞ በፈጠርከው ችግር። ወደፊት ከዚህ አካባቢ አሁን ካለህበት አካባቢ ስትሄድ፣ ምናልባት ሀገር ቀይረህ ወይ በሆነ ምክንያት ስትሄድ እና ከአካባቢ ስትለይ፣ ምናልባት ደግሞ ሁላችንም ጊዜው ደርሶ እንደምንደርስበት ሁሉ ከዚህ ዓለም ስታልፍ ሰዎች ከነዚህ ከሁለት በአንዱ ነው የሚያስታውሱህ። ወይ በፈጠርከው ችግር ነው የምትታወሰው፣ ወይ ደግሞ በፈታኸው ችግር ነው የምትታወሰው። ጥያቄው ምንድን ነው? በየትኛው መታወቅ ትፈልጋለህ ነው። እሺ፣ ምናልባት እነዚህን ስሞች ካወቅካቸው ስማቸውን ስጠራ ምን ትዝ ይልሃል? ሂትለር። ሂትለር የሚባለው ስም ሲጠራ የፈጠረው ችግር ነው ትዝ የሚልህ ወይስ ያመጣው መፍትሄ? ፕሬዚዳንት ኦባማ ሲባል ምን ትዝ ይልሃል? ስማቸውን ካላወቅከው ችግር የለበትም፣ እለፈው። ኔልሰን ማንዴላ የሚለውን ስም ስጠራ አእምሮ ውስጥ የሚያቃጭለው ምንድን ነው? የፈጠረው ችግር ነው? የፈታው ችግር ነው? ማርቲን ሉተር የተሰኘው ጥቁር አሜሪካዊ ስሙ ሲጠራ ወደ አእምሮህ የሚመጣው ምንድን ነው? የፈጠረው ችግር ነው? የፈታው ችግር ነው? እንግዲህ ምንድን ነው የሀገራችንን መሪዎችና ባለታሪኮች እንደ ምሳሌ ለምን አልጠቀስክም ልትለኝ እንደምትችል እጠረጥራለሁኝ። ካላልከኝ በጣም ደስ ይለኛል። ካልከኝ ግን ምናልባት መልእክቴን ካለምንም የስሜት ቁርኝት እንድታደምጠው ብዬ ራቅ ያሉ ሰዎችን ለምሳሌነት ለመጥቀስ ያህል ነው። አይ የቅርብ ሰው እፈልጋለሁ ለምሳሌነት ብለህ ካልክ ደግሞ ከአንተ ጋር ላዛምድልህና አባትህን ስታስበው ምን ትዝ ይልሃል? እናትህን ስታስብ ምን ትዝ ይልሃል? ወንድምህን እህቶችህን ስታስብ የፈጠሩት ችግር ነው የፈቱልህ ችግር ነው ትዝ የሚልህ? እስቲ አስተማሪዎችህን አስባቸው። የፈጠሩት ችግር ነው የፈቱት ችግር ነው ትዝ የሚልህ? አለቃህን ወይ የቀድሞ አለቃህን አስብ። ከዛሬ ጀምሮ አንድ ነገር መወሰን ትችላለህ። በተቻለህ መጠን የሰዎችን ችግር በፈታህበት የምትታወቅበትን ታሪክ ጽፈህ እና አጽፈህ ለማለፍ ሞክር። አመሰግናለሁ።